የደምና ህብረ ህዋስ ባንኮች ዓመታዊ ጉባኤ ትውስታና የደምና ህብረ ህዋስ ባንክ አገልግሎት የንቅናቄና የአድቮኬሲ ስራዎች ቅኝት። የደምና ህብረ ህዋስ ባንክ አገልግሎት በአፍሪካ የልቀት ማዕከል ለመሆን እያደረገ ያለው ጥረት ስኬታማ ለማድረግ የአጭር፣ የመካከለኛ ዘመንና የረጅም ዓመት ስትራቴጂ በመንደፍ እየሰራ ይገኛል። ደምና ህብረ ህዋስ ባንክ አገልግሎቱ በቂና ጥራቱን የጠበቀ የደም፣ የደም ተዋጽኦና የአይን ብሌኖችን ከበጎ ፍቃድ በመሰብሰብ የደም ሕክምናና የአይን ብሌን ንቅለ ተከላ ለሚሰጡ ተቋማት በማሰራጨት ህይወትና ብርሃን የመታደግ ትልቅ ኃላፊነት እየተወጣ ያለ ተቋም እንደመሆኑ ይህንን ስራውን ለማጠናከር ከሚመለከታቸው ባለድርሻ አካላት ጋር በቅርበት እየሰራ ይገኛል።
እሰጣለሁ፣ እኔም እሰጣለሁ፣ ደሜን ለወገኔ ለግሳለሁ።
እኛም እነዚህንና ዋና ዋና ስራዎችን ቀንጨብጨብ አድርገን ስንዳስስ የምንሰራው ስራ የህዝብ ነውና የህዝብ ተወካዮች ምክር ቤት የጤናና ማህበራዊ ጉዳይ ባህልና ስፖርት ቋሚ ኮሚቴ ጋር ከነበረው ውይይት መነሳት ወደድን።
የኢትዮጵያ ደምና ህብረ ሕዋስ ባንክ ከተቋቋመ almost አሁን 2 ዓመቱ ነው። የካቲት 2015 በአዋጅ 528 2015 ተቋቁሞ የደምና የህብረ ሕዋስ አገልግሎቶችን በመላው ኢትዮጵያ በመስጠት ላይ ይገኛል።
ያለ ደም የጤና ስራ እንደ ባዶ ማሰብ ይቻላል። ምክንያቱም በተለይ ደግሞ ከካንሰር በሽተኞች ጋር፣ ከእናቶች ጋር፣ ከ surgery ጋር በተገናኘ ያለ ደም መስራት ከባድ ስለሆነ ማለት ነው።
Media coverage ላይ ስለ cornea transplant success እና ያለውን የጎንዮሽ ጉዳትን መግለጽ ቢቻል።
መጀመሪያ ምክር ቤት ምሳሌ መሆን አለበት። ሰርቶ የሚያሰራ መሆን አለበት። ደም ሰጥቶ የሚያሰጥ መሆን አለበት።
ሰው ሲሞት የሌላ ሰውን ዓይን አብርቶ መሞት፣ የሌላ ሰውን ሕይወት ተክቶ መሞት ትልቅ ነገር በመሆኑ እኔም ዛሬ እንዳንድ የምክር ቤት አባል ሌላውም የወከልኩት ማህበረሰብ ጭምር ተረድቶ እንዲለግስ በዚሁ አጋጣሚ እኔም ብሌኔን ለግሻለሁ።
በሃይማኖትም በስጋም በነፍስም ይታደገናል ብሎ ሰው በእምነት የሚይዘው ከመሆኑ ጋር ተያይዞ የቅስቀሳ ስራችሁ ብቻ ነው እንጂ የሚደክመው ሌላው ስራችሁ ግን ጥሩ ነው እያሉ ነበር። ይሄ ሙሉ ኢትዮጵያን አያዳርስም ነበር። የቅስቀሳ ስራ ወደ ቤቱ መሄድ፣ መኮትኮት፣ ወጣቶችን mobilize ማድረግ፣ ደም እንዲሰጡ፣ የአይን ብሌን እንዲለግሱ፣ ይህንን ማነሳሳት የሚባለው ስራ እሱ ነው ደከምባቸው የነበረው የሚል ግምገማ ነው ነበር።
በደምና ህብረ ሕዋስ ባንክ አገልግሎት ስራ ውስጥ በጎ ፍቃድ ለጋሾች ከሌሉ የተቋሙ ስራ ዜሮ ብዜት ውስጥ እንደሆነም የማይካድ ሀቅ ነው። ለዚህም የበጎ ፍቃድ ለጋሾችን ቁጥር ማበራከትና ሰፋፊ የንቅናቄ ስራዎችን መስራት አስፈላጊ ከመሆኑ ባሻገር ሰዎች እንዳይለግሱ ሊያደርጓቸው የሚችሉ ምክንያቶችን በማጥናት ችግሮቹን ነቅሶ አውጥቶ ከሚመለከታቸው ባለድርሻ አካላት ጋር በቅርበት መስራት ያስፈልጋል። የደምና የአይን ብሌን ላለመለገስ በቀዳሚነት ከሚጠቀሱ ምክንያቶች እምነት፣ ባህልና የተዛባ አመለካከት በማህበረሰብ ውስጥ መኖር ዋና ዋናዎቹ በመሆናቸው ይህንን ችግር ለመቅረፍ ከተለያዩ የማህበረሰብ ክፍሎች ጋር ሰፋፊ መድረኮችን በማዘጋጀት የግንዛቤ ማስጨበጫ ስራ የሰራንበት ዓመትም ነበር። ለመሆኑ የእምነት አባቶቹ የተቋሙን ስራ እንዲረዱና የሚለግሱት ደምና የአይን ብሌን ለምን እንደሚውል እንዲያውቁት በደምና ህብረ ህዋስ ባንኩ ምን ጥረት ተደረገ?
እንደ ሀገር ግን ይሄ ሁሉ 120 ሚሊዮን ህዝብ በቀን 1000 ብቻ ሳይሆን ደም የሚያስፈልገው፣ እንዲያው በተለያዩ ጥናቶች የሚያሳዩን ከ2800 እስከ 3500 ሊያስፈልግ ይችላል ተብሎ ይታሰባል። ስለዚህ 1100 ደም ብቻ አገኘን ማለት የቀሩት ወገኖቻችን አሁንም ቢሆን የደም አገልግሎት እያገኙ አይደለም። ሆኖም ግን ይህ ደም የሚገኘው ዞሮ ዞሮ እዚሁ ከራሳችን ማህበረሰብ እንደመሆኑ መጠን ሁላችንም ይህንን አውቀን የሚያስፈልጋቸውን ደም እንዲያገኙ የእናንተን እርዳታ።
ማህበረሰቡ በጎ ስራ በምድርም ሆነ በሰማይም ሊያስመሰግን የሚችል በጎ ስራ እንደሆነ እንዲረዳ አሳታፊ፣ ሁሉን አቀፍና ተሰሚነት ያለው ስራ ለመስራት የእምነት ተቋማት ጋር በቅርበት መስራት የቅድሚያ ቅድሚያ የሚሰጥና አስፈላጊ ሆኖ አግኝተነዋል። ለመሆኑ ስለ ደምና የአይን ብሌን ልገሳ የእምነት አባቶቹ ምን ይላሉ?
ወንድሞቻችን የተጎዱትን መርዳት፣ በደም መለገስ ምንም ችግር ስለሌለው ሁላችንም የሃይማኖት አባቶች በየአድባራቱና በየገዳማቱ በየመድረኩ በተለይ ስብከተ ወንጌሎች ህዝቡን ማብራሪያ ወይም ደግሞ ትምህርት እንድሰጡና እንድንሰጥ ሁላችንም ኃላፊነት አለብንና በዚህ መልኩ ሌላ ደም ብቻ ሳይሆን የአይን ብሌንም መለገስ ይቻላል።
ክርስቶስ ያገኘነውን ደግነት፣ መልካምነት፣ ርህራሄ፣ ለሰው መቆም፣ ለሰው መኖር እንደገና ለወንድማችን እንደ መኖር እንቆጥረዋለን። ስለዚህ የአምላካዊ ትእዛዝ ነው። ስለዚህ ደም መለገስ ይሄ ሃይማኖት አይልም፣ ወንዝ አይልም፣ ምን አይልም፣ መርዳት ነው።
መን አሕያ ናሰ ፈከአነማ አሕያ ናሰ ጀሚዓን። አንድ ሰውን ህይወት ያዳነ ሰው ሙሉ ነፍስን እንዳዳነ ይቆጠርለታል አሉ። ስለዚህ በዚህ በደም በማጣት ምክንያት የሚሞቱት ወገኖቻችን አንድ ሰው እንኳን ብናድን እንግዲህ ሙሉ ኡማውን እንዳዳን ይቆጠርልን።
ሁላችንም የሚነካ ነገር ነው። ደም ለሁሉም ያስፈልጋል። በዚህ ዓለም ያለ ሰው ይታመማል፣ ይድናል። ለመዳኑ አንዱ ነው መድኃኒት ነው። ከመድኃኒቶቹ በዋናነት ደግሞ ተገዝቶ የማይገኘው ደም ስለሆነ ይህን ትኩረት ሰጥታችሁ መስራታችሁ እናንተንም ከእናንተም ጀርባ ያሉትን ሁሉ እናመሰግናለን።
በወንጌላውያን አብያተ ክርስቲያናት አስተምሮ ይሄ የሚደገፍ ሁሌም መናገር ያለብን ነገር ነው።
ደም የህይወት ምልክት ነው። ደም የብዙ ነገር ምልክት ነው። የመጀመሪያውን ደም ደግሞ የለገሰው ጌታችን ኢየሱስ ክርስቶስ በዕለተ ዓርብ በስቅለቱ ቀን ነው። ለዓለም ሁሉ ሕዝብ ነው ደም የሰጠው። ስለዚህ እኛ ካቶሊኮች ለኢትዮጵያ ደም ባንክ ደም መለገስ ያጸድቃል እንጂ አያስኮንንም።
ይሄ ደም መለገስ በጣም የተጎዱና አልጋ ላይ የቀሩ ሰዎች፣ ሆስፒታል ላይ የቀሩ ሰዎችን ለመርዳት የሚሆን ነገር ነው።
የእምነት አባቶቹ ከመጽሐፍ ቅዱስ፣ ከቅዱስ ቁርአን፣ ከሐዲስ እያጣቀሱ የልገሳን መልካምነት፣ ሕይወትን በማዳን ውስጥ የሚገኘውን ሰማያዊ ጽድቅና ምድራዊ ደስታ፣ ከህልፈት በኋላም የአይን ብሌን በመለገስ የወገኑን ብርሃን ከመመለስ ባሻገር የሟች ቤተሰብን ብርሃን ማስቀጠል እንደሆነም ለእምነት ተከታዮቻቸው ለማስረዳት በጋራ በመሆን የአቋም መግለጫ ያወጡበት ዓመት ነበር።
የደም ልገሳ የሰዎችን ሕይወት ለመታደግ በፍጹም መልካምነትና በበጎ ፈቃደኝነት የሚፈጸም ሲሆን ከሃይማኖታዊ እሴቶች ጋር የሚጣጣም ተግባር ነው። የአይን ብሌን ልገሳም በብሌን ጠባሳ ምክንያት ብርሃናቸውን ያጡ ሰዎች ብርሃን ዳግም የሚያዩበት ድንቅ ስጦታ ነው። በመሆኑም እኛ የሃይማኖት አባቶች የደምና የአይን ብሌን ልገሳ በሀገራችን ባህል እንዲሆንና የሕይወትና የብርሃን መመለስ ተግባር እንዲጠናከር በማሰብ የሚከተለውን ባለ 5 ነጥብ የአቋም መግለጫ አውጥተናል።
በደም ልገሳውም ይሁን የአይን ብሌን ልገሳና ቃል ማስገባት ስራ ላይ የህዝብ ተወካዮች፣ ወጣቶች፣ እድር ምክር ቤቶች፣ ትምህርት ቤቶች፣ የተለያዩ ማህበራትና ልዩ ልዩ አደረጃጀቶች ጋር ያደረግናቸውን ውይይቶችና በጋራ የሰራናቸው ስራዎች ውጤታማና ሊቀጥሉ የሚገባቸው ሆነው አግኝተናቸዋል።
በዚህ ምክንያት ያዳናችሁት ሰው በፊት ለፊታችን አምጥታችሁ ስታሳዩን እንደውም በ20 ዓመት ውስጥ በጣም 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 ትልቅ ስራ ተሰርቷል።
አይደለም በሀገር ውስጥ ዓለም አቀፍ ደረጃ ጥራትን የጠበቀ ከሀገር ውስጥም በሀገር ውጭም training እየወሰድን በጣም በ ethics ም በ quality በብዙ ደረጃ ደረጃውን የጠበቀ ስራ እንሰራለን።
በጣም ትኩረት ሰጥቶ የሚሰሩባቸው የእናቶችና ህጻናትን ሞት መቀነስ፣ በተለያዩ አደጋዎች፣ ድንገተኛ አደጋዎች የደም መፍሰስ የሚገጥማቸውን ዜጎችን በአፋጣኝ አክሞ ማዳን፣ ከዚህ ባለፈ ደግሞ የሕክምና አገልግሎቱ አሁን ከሚፈልገው አንጻር በጣም ትልልቅ ሕክምና አገልግሎቶች የካንሰር ሕክምና፣ የኩላሊት እጥበትን በተመለከተ እንግዲህ ሰፋ እያለ እየመጣ ስለሆነ እነዚህ አገልግሎቶችን ተደራሽ ከማድረግ አንጻር እንደ ትልቅ ግብዓት የምንጠቀመው የደም እና የደም ተዋጽኦ ነው።
ደም ልገሳው ቅድም መግለጫ ላይ እንደተነሳው አንዳንድ ወቅቶች ላይ ለጋሹ የሚቀንስበት ወቅት አለ። ከዛ ውስጥ አንዱ አጽዋማት ስለሆነ ይህን ታሳቢ አድርገን ነው እንግዲህ ይህንን campaign launch እያደረግን ያለ ነው። የደም ልገሳ በአንድ ቀን የሚደረግ አይደለም፣ ሁሌም የምናደርገው ነው። ደም የሚፈልጉ የማህበረሰብ ክፍሎች ሁሌም አሉ። ፍላጎቱ በጣም እየሰፋ የመጣበት ሀገራዊ ነባራዊ ሁኔታ ውስጥ ነው ያለ ነው። ሀገራችን ላይ ተላላፊ ያልሆኑ በሽታዎች እንደ ካንሰር ያሉ ጭምር እየጨመሩ ከመምጣታቸው ጋር የጤና ሚኒስትርም የጤና ቢሮዎችን ተባብረው የሕክምና ማዕከላትን በጣም እያሰፉ የመጡበት ሁኔታ አለ።
ተቋሙ ስራውን የማስፋፋትና የማጠናከር ስራ በስፋት እየሰራ እንደመሆኑ መጠን በዚሁ ዓመት አዳዲስ ኢኒሼቲቮች ተቀርጸው ወደ ስራ የገቡበት፣ ለክልል ደም ባንኮች ድጋፍ የተደረገበት፣ አዳዲስ ደም ባንኮች የተከፈቱበትና የመጀመሪያውን የክልል አይን ባንክ ለመክፈት ቅድመ ዝግጅት የተደረገበት ዓመትም ነበር።
ባለፉት 6 ወራት እንደምታውቁት በጋራ ባቀድናቸው መሰረት በጣም ትልቅ የሆነ እቅድ ይዘን ነበር ስንንቀሳቀስ የነበረው። ትልቅ እቅድ ስንል በተለይ ከደም አሰባሰብ፣ ከዓይን ብሌን አሰባሰብ፣ ከ component እንዲሁም ከ post donation may ከምንላቸው indicator ኦች አንጻር ሰፋፊ እቅዶች ናቸው። ከበፊት ከነበሩ እቅዶች አንጻር ሰፋ አድርገን ambitious ም ቢሆኑ መስራት ይቻላል።
አሁን ላይ ህዋሱን፣ ህብረ ህዋስን፣ የተለያዩ ነገሮችን ብዙዎች ይህንን ለማግኘት ወደ ሌላ ሀገር ይሄዱ ነበር። ከሀገር ውስጥ የሚሄድ ብዙዎች ወደ ህዝባቸው ወደ ቤተሰባቸው መቅረብ በሚፈልጉበት ሰዓት ወደ ስደት፣ ወደ ተለያየ ወጪ የሚጋለጡበትን ነገር ለመቀነስ ለህዝባችን ለመድረሻ አንድ አቅማችን ስለሚሆን በዚህ በደምና በህብረ ህዋስ የምንሰራው ስራ ተጠናክሮ በሁሉም ቦታ መቀጠል ይኖርበታል። ለነዚህ የሚያስፈልጉ ግብአቶችን ማሟላት መንግስት ትልቅ ትኩረት ሰጥቶት እየሰራ ያለ ነገር ነው። አሁንም ደግሞ በተለይ በዚህ አገልግሎት እንደ ስራ ባህሪው እንግዲህ ብዙ ጥራት ይፈልጋል። በጥራት፣ በስልጠና፣ በአቅም ማጎልበት በጣም ብዙ ስራዎች መስራት ያስፈልጋል። ከሁላችሁም ጋር በዚህ ተባብረን እንሰራለን።
ዛሬ ወደ 12 የሚጠጉ መሳሪያዎችን በተለይ ደም የምንመረምርባቸው፣ ደም collect የምናደርግባቸው፣ የደም ተዋጽኦ የምናመርትባቸው የተለያዩ ወደ 12 የሚጠጉ መሳሪያዎችን ርክክብ የምናደርግበት ቀን እንደሆነ እናውቃለን። ስለዚህ በዚህ ፕሮግራም ላይ የተገኛችሁ የክልል ኃላፊዎች፣ የክልል ተወካዮች እንዲሁም ደግሞ የደም ባንክ ኃላፊዎች እዚህ እንደተገኛችሁ እናውቃለን። ምናልባት ይሄ መሳሪያዎች ተገዝተው distribute መደረጋቸው ሳይሆን ትልቁ የሚያሳስበን አጠቃቀሙ ላይም focus ማድረግ ያለብን ይመስለኛል። እና እንግዲህ የደም ባንክ መሳሪያዎች በባህሪያቸው በጣም ውድና በሀገር ውስጥ የማይገኙ ትልቅ ልፋት የሚጠይቁ መሳሪያዎች እንደሆነ እናውቃለን። እና ይሄንን መሳሪያ በደንብ በአግባቡ መጠቀም፣ አጠቃቀሙ ላይ focus አድርገን መስራት ያስፈልጋል የሚለውን ይዛችሁ መቀጠል ያስፈልጋል የሚለውን እንድትይዙ እንፈልጋለን።
ስንለግስ፣ የዓይን ብሌን ስንለግስ፣ ሰዎች እንዲለግሱ ስናስተምር እጅግ በአማረ ቋንቋ በአማረ አቀራረብ መሆን አለበት። በዚህ መሰረት እኛ እንደ ጤና ሚኒስቴር ከኢትዮጵያ ደምና ህብረ ሕዋስ ጋር በመሆን እንዲሁም ደግሞ ከክልሎች ጋር በመሆን፣ ዋናው ስራው ያለው ክልሎች ስለሆነ ይሄንን ለማገዝ በጋራ ለመስራት እና አስፈላጊውን ድጋፍ ለማድረግ በጣም ዝግጁዎች ነን።
በመንግስት በጤና ሚኒስቴር በጤና ቢሮዎችም የሕክምና ማዕከላት እየሰፉ የመጡበት ሁኔታ አለ። እዚህ ጅማን ጨምሮ የካንሰር ሕክምና ማዕከል አለ። ካንሰር ሕክምና ማዕከል ያለ ደም መንቀሳቀስ አይችልም። ለካንሰር ሕክምና የሚሰጡ መድኃኒቶች ጭምር የደም ሴሎችን ይቀንሳሉ። ያ ስለሆነ ደም ካንሰር ታማሚ ሰዎች ይፈልጋል።
የደምና ህብረ ህዋስ ባንክ አገልግሎቱ ሌላኛው ትልቁ ስራው የደምና የአይን ብሌን ለጋሾችን ቀን በመሆኑ ሰኔ ወሩን ሙሉ በንቅናቄ ከፍተኛ ደም ለጋሾችን እውቅና በመስጠትና ከፍተኛ የምስጋና እና የንቅናቄ ስራ ተሰርቶበት አመቱ ተጠናቋል።
እሰጣለሁ እሰጣለሁ፣ መልካም ለወገን ያደርጋለሁ።
የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ቁልፍ ባለድርሻ አካል እንደሆነ ይታወቃል። የዛ ባለድርሻ አካላት ደግሞ ዋናዎቹ በጎ ፈቃደኞች ናቸው። በጎ ፈቃድ ለደም ለጋሾች እንዲሁም ደግሞ በህልፈት ጊዜ ለሚደረግ የአይን ብሌን ልገሳ ቃል የገቡ ሰዎችን የምናስብበት፣ ድንቅ ሰብአዊ ሀሳቦችን የምንደግፍበት፣ በግልም ይሁን በማህበራት ለዚህ ሀሳብ ብዙዎች ከአመት ዓመት ከጊዜ ጊዜ ዛሬም ደግሞ አዲስ ወጣቶች አዲስ ትውልዶች እየተካን በሰፊው የሚተገበር ስራዎችን ጀምረናል።
ለመሆኑ የዚህ ዓመት ጉባኤ ላይ ምን ምን ነገሮች ሊቀርቡ ታስቧል?
እንግዲህ የደም ተዋጽኦዎችን ከመጨመር አንጻር አሁንም እንደ ሀገር እንደ ተቋምም በርካታ ስራዎች የሚጠበቁብን እንደመሆኑ መጠን በትልቅ initiative አሁን ያሉንን የደም ተዋጽኦ ማምረት የሚችሉ ተቋማትን አቅም ከመገንባት ከማሳደግ በተጨማሪ ተጨማሪ የደም ባንኮችን በመጨመር የእነሱን አቅም በመገንባት እና በማሻሻል ብሎም ደግሞ በተለይ በዋናው center ይህንን የደም ተዋጽኦ የማምረት አቅም automate በማድረግ መስራት እንፈልጋለን። ይህንን ተግባራዊ እንቅስቃሴ እየተደረገበት ያለ initiative ነው። ዋነኛ ደንበኞቻችን ወይም አገልግሎታችን በሁለት እግሩ እንዲቆም የደምና የአይን ብሌን ለጋሾቻችን ወሳኝ ሚና ይጫወታሉ። እንግዲህ በድጋሜ ለደም ለጋሾቻችን እንዲሁም ደግሞ ይህንን በማስተባበር ለምትሰሩ ወገኖቻችን በሙሉ ለ2018 ዓ.ም. እንኳን አደረሳችሁ እያልኩ እንግዲህ የደም ልገሳችሁ አሁንም ጤነኛ እስከሆናችሁ ድረስ እና ሌላ ምንም አይነት እክል እስካልገጠማችሁ ድረስ እንድትቀጥሉ ቋሚ የደም ልገሳ እንደ ባህል በማድረግ የደም አገልግሎቱን ጥራት፣ ደህንነት ማስጠበቅ ይቻላል እና ያን ለግሰን ማናውቅ እንድንለግስ፣ እየለገስን ያለን ደግሞ በቋሚነት ደጋግመን እንድንለግስ በዚህ አጋጣሚ ጥሪያችንን እናስተላልፋለን። አመሰግናለሁ።
ለእኔም ላንተም ጠቃሚ ለሁላችን ተስማ